ይሄንን ባህር ሜዳ ባደረገልን በአምላክ የለምንሃለሁኝ፣ እውነቱን ተናገር፣ ያን ዳቦ ማን የበላ አለው። ግልጽ ነው አይደለ? ወላሂ እኔ አልበላሁም ብሎ አሁንም ካደ። ልክ ባህሩን ተሻገሩና ጨረሱ። አይሁዲው ምን አለ? ሶስተኛው ስለማን ሊሆን ነው አለ። ከዚያ ዒሳ ምን አለው? ሶስተኛው ደግሞ ዳቦውን ለበላው ሰው ነው አለ። ከዚያ አይሁዲው ወዲያው እኔ ነኝ የበላሁት አላለም። አይሁዲው ወዲያው እኔ ነኝ ዳቦውን የበላሁት አለ። ዒሳ በጣም ተገረመና አይ የሰው ልጅ አለና
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላህ።
ሁሱ አንድ እንትን ነገር ነው እንድታብራራላት ነው። በመጨረሻ ዘመን ላይ ነቢዩላህ ዒሳ ይመለሳል፣ ተመልሶ ይመጣል ተብሏል። እሷ ደግሞ ምን አለች? የበለጠ የምትከተሉት የረሱል ሰለላሁ ዐለይሂ ወሰለም ሱናን ስለሆነ እንዴት እሳቸው አይመጡም መጨረሻው ዘመን ላይ?
መልካም። ኢየሱስ ወይንም ዒሳ ዓለይሂ ሰላም የሚመጣው በራሱ ፍላጎት አይደለም። በአምላካችን በአላህ ስብሓነሁ ወተዓላ ውሳኔና ፍላጎት ነው። አንደኛ እሱ ነው። ሲቀጥል የሚመጣው ቀሪ ዘመን አለው ያልኖረው ምድር ላይ። እኛ የሰው ልጆች ከአምላካችን ዘንድ አላህ ስብሓነሁ ወተዓላ ሲፈጥረን ይሄን ያክል ዓመት ትኖራላችሁ ምድር ላይ ብሎናል አይደለ? ያንን ሳይኖር ሳይጨርስ ነው እንዲያደርግ የተደረገው። ሊጨርስ ያንን ጊዜ ወደ ምድር ይወርዳል። ለምን አብርሃም አይመጣም? ለምን ሙሴ አይመጣም? ለምን ዳዊት አይመጣም? ለምን ሰለሞን አይመጣም? ለምን ሙሐመድ አይመጣም? ለምን እንትን አይመጣም የሚያስብል ነገር አይደለም። እኔ ሳልጨርስ እድሜን ባርግ ዳርግ ቢያደርገኝ ኑሮ አልተደረገም እንጂ ማለት ነው። ያንን የቀረኝን ጊዜ ሳልጨርስ ምድር ላይ ሊገለኝ አይችልም። ያወርደኝና ከዚያ በኋላ ያንን ጊዜ ጨርሼ ነው የሚገድለኝ። አላህ ቁርአን ላይ ምን አለ? ሊኩል ኡመቲን አጀል አለ። ለእያንዳንዱ ማህበረሰብ የእድሜ ገደብ ተሰጥቶታል፣ ተደርጎለታል አለ። በዚህ ጊዜ ይሞታል፣ በዚህ ጊዜ ይሄን ያክል ኑረህ ይሄን ያክል ትሞታለህ የሚል ተጽፎብናል። ያንን ጊዜ ኑሮ አልጨረሰም ዒሳ ዓለይሂ ሰላም። ስለዚህ ያንን የቀረውን ጊዜ ለመኖር ምድር ላይ ይወርዳል። ከዚያም ያንን ጊዜ ኑሮ ይሞታል። አንደኛ ይሄ ነው። ሁለተኛ እናንተ የነቢዩ ሙሐመድን ሱና ነው የምትከተሉት የዒሳን አትከተሉም የሚል፣ ነቢዩላህ ዒሳ ዓለይሂ ሰላም በጣም የምንወደው የምናከብረው የአላህ ስብሐነሁ ወተዓላ ነብይ ነው። ግልጽ ነው አይደለም? በጣም እንወደዋለን፣ እናከብረዋለን። እንዲሁም ለእስራኤል ልጆች የተላከ የአላህ ስብሐነሁ ወተዓላ ነብይ ነው። በሚመጣ ጊዜ የራሱን መንገድ ይዞ አይደለም የሚመጣው። ይሄን ነገር በነቢይ ሙሐመድ ሕግ ነው የሚፈርደውና የሚያስተዳድረው። መፍረድ ስላቸው እዚህ ማስተዳደር ነው እንጂ በሰዎች መካከል አንተ የገነት አንተ የገነት ብሎ የመፍረድ እጅ በሱ አይደለም፣ በአላህ ስብሐነሁ ወተዓላ እጅ ነው። ያስተዳድራል። ምድር ላይ በሚያስተዳድር ጊዜ በቁርአን ነው የሚያስተዳድረው። ነቢያችን ሰለላሁ ዐለይሂ ወሰለም የንዚሉ ዒሳ ብን መርየም ፈየሕኩሙ ቢልቁርአን አሉ። ዒሳ ብን መርየም የማርያም ልጅ ዒሳ ወደ ምድር ወርዶ ሰዎችን በቁርአን ያስተዳድራቸዋል አሉ። አያችሁ አይደለ? ስለዚህ እርሱም ወረደ፣ ሌላም አብርሃም ቢወርድ ሙሴ ቢወርድም የነቢዩ ሙሐመድን ሕግ እንጂ ለሰዎች የሚያስተዳድሩት በራሳችን ላይ በተወረደው እንፈርዳለን አይሉ። ምክንያቱም ያለበት ጊዜ የሚወርድበት ጊዜ የማን ጊዜ ነው? የነቢዩ ሙሐመድ ጊዜ ነው። በእርሳቸው ዘመን የተላከው የወረደው ነው። ስለዚህ የእርሱ ዘመን አልፏል። ከእርሱ በኋላ ሌላ ነቢይ ነቢዩ ሙሐመድ ተልከዋል። በሚወርድ ጊዜ በራሴ መጽሐፍ እመራለሁኝ አይልም። ግልጽ ነው። በዚህ በተወረደው በነቢያችን ሰለላሁ ዐለይሂ ወሰለም ሕግ ነው የሚፈርደው። እንደገና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ ኢትባዒ አሉ። ኢላ ኢትባዒ፣ ሙሳ በህይወት ቢኖር ኑሮ አሁን እኔን ከመከተል ሌላ አማራጭ አይኖረውም ነበር አሉ። ማንም ነቢይ አብርሃም ቢመጣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን ይከተላል። ምክንያቱም የመጡበት ዘመን አሁን ቢመጡ ሁላቸውም በማን ህግ ነው የተወረደው? ይሄ ህግ ያለው በማን ነብይነት ዘመን ነው? በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ነው። ይህ ነው አካሄዱ እና ይህ ነው። ዒሳ ዓለይሂ ሰላም እጅግ በጣም ደግና መልካም ሰው ነበረ። ዒሳ በጣም ዛሂድ ሰው ነበረ። ለዚች ዓለም ለህይወት ለብልጭልጭ ዓለም ጣጣ የሌለው ምርጥ ነብይ ነበር። አምላካችን አላህ ስብሓነሁ ወተዓላ ወጀዐልናሁ መሰለን ሊበኒ እስራኤል ይላል። ለእስራኤል ልጆች ተምሳሌት አድርጌዋለሁኝ ይላል። አርአያቸው አድርጌላቸዋለሁኝ ይላል። ወኢነሁ ለዕልሙን ሊሳዓት ይላል። የእርሱ መውረድ ወደ ምድር አንዱ የቂያማ ምልክት ነው ይላል አላህ ስብሓነሁ ወተዓላ። ወላ ተምተሩነ ቢሃ፣ እርሱ እርግጠኝነት እንዲወርድ አድርገዋለሁኝ ብሏል።
የዛኔ በሚወርድ ጊዜ ሰዎችን ወደ እስልምና ብቻ አይጣራም። ሱረቱ ኒሳ ላይ ገልጿል። አላህ ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته አለ። የዛኔ ወደ ምድር በሚወርድ ጊዜ ዒሳ ምድር ላይ አንድም አይሁድም ክርስቲያንም የሌላ እምነት ተከታይ የማይኖርም በእስልምና የሚያምኑ ቢሆን እንጂ አለ አምላካችን አላህ። በዒሳ ዘመን አንድ ከሃዲ ምድር ላይ አይኖርም፣ እንዳለ ሁሉም የዓለም ሕዝብ ሙስሊሞች ይሆናሉ። يكسر الصليب መስቀልንም ይሰብራል። ይህ ነው። ዒሳ ምድር ላይ በነበረበትም ጊዜ በጣም ዛሂድ ነበር። ፈጽሞ ወላሂ ላዚም አምልኩኝ አላለም። እኔ አምላክ ነኝ አላላቸውም። እኔ አምላክ ልጅ ነኝ አላላቸውም። በጣም ዛሂድ ነበር። ለዚች ዓለም ለብልጭልጭ ህይወት ምንም ጣጣ የሌለው። አንድ ታሪክ ስለ እርሱ ልንገራችሁ። ከዕለታት አንድ ቀን የሆነ አይሁዲ ጋር አንድ ጉዞ ለማድረግ ይነጋገራሉ። የሆነ ጉዞ ራቅ ያለ ጉዞ ለመሄድ። ከዚያም በኋላ ያለንን ምግቦች ዳቦ ይዘዋል፣ ቂጣ ማለት ነው። አይሁዲውና ዒሳ ይመገብ ነበር፣ ይበላ ነበር፣ ይጠጣ ነበር ዒሳ። እዛ ያችን ቂጣ ይዘው ነበር እና ያለንን ቂጣ ወይንም ምግብ ይሄን ዳቦ አብረን ነው የምንመገበው በአንድ አጋርተን ብለው ተስማሙ። ከዚያ በኋላ ስንት ይዘሃል አለው። ሰውየው ሁለት ነው የያዘው። ከዚያ ዒሳ ዓለይሂ ሰላም አንድ ይዟል። አጋርተው እንደሚበሉ ተስማሙ። ከዚያ ሰውየው አንድ ነው እንደያዘዋል እና ጉዟቸውን ጀመሩ። አንድ ነው የያዘዋል እና ሰውየው ማለት ነው እኔ ስለምን አንዱን በልቼ አንዱን አላስቀርም አለ። ቃሉን አጠፈ። ልክ መንገድ ላይ እየሄዱ ያንን አረፍ እንዳሉ ይበላዋል። ከዚያም በኋላ ለመብላት ዒሳ ልክ በራበው ጊዜ አውጣና እንብላ ሲለው ሲያወጣ አንድ ብቻ ነው ያወጣ ሰውየው። እንዴ ያኛውሳ ሁለተኛው አለው። አላየሁም አለ። እኔ አልበላሁም አላየሁም አለ። እውነቱን ተናገር አለው ዒሳ። አላየሁም ብሎ ማለ። የሚገርማቸው ከዚያ በኋላ እሺ አለው እና ዒሳ ጉዟቸውን ቀጠሉ። ከዚያም በኋላ ዒሳ መንገድ ላይ አንድ ዓይኑን ማየት የተሳነው ወጣት አገኘ። ከዚያም ዱዓ አደረገለትና ለዚህ ወጣት ዒሳ አምላኬ ሆይ ዓይኑን ፈውስለት ብሎ ዳበስ አደረገለት። ከዚያም ያ ልጅ ዓይኑን ወዲያው ተሻለው፣ ማየት ጀመረ። የአይሁዲ በጣም ደነገጠ። ሱብሓነላህ አለ። በጣም የሚገርም ነገር፣ ለአላህ ጥራት ይገባው። በጣም ሲደነቅ ዒሳ ምን አለው? አንተ ሰው ሆይ አለው አይሁዲ ሆይ ይሄንን ሰውዬ ይሄን ማየት የተሳነውን ወጣት እንዲያይ ያደረገው አምላኩ በእርሱ ስም እለምንሃለሁኝ፣ እውነቱን ተናገር፣ ያን ዳቦ ማን ነው የበላ አለው። ወላሂ እኔ አልበላሁም ብሎ አሁንም ካደ። እኔ አልበላሁም ብሎ ካደ። አይኑን ባሻረው በአምላኩ ለምንሃለሁኝ በአላህ ስም እውነቱን ተናገር አለው። አይ እኔ አላየሁም ብሎ ማለ። እሺ ብሎ ቀጠሉ። አሁንም ጉዟቸውን ልክ እየሄዱ እያለ ትልቅ ባህር ያጋጠማቸው ፊት ለፊታቸው። አሁንም ያንን ባህር መሻገር ሊጠበቅባቸው ነው። እንዴት ልናልፍ ነው አለ። ይሄ አይሁዲው ማለት ነው። ከዚያም ዒሳ ምን አለው ሰውየውን አይሁዲውን፣ ቢስሚላህ ብለህ ተራመድ፣ ባህሩን አምላክ አላህ መሬት እንዲያደርግልኝ እማጸነዋለሁኝ አለው። ከዚያም ዒሳ አላህን ተማጸነ። ይሄም ባህር ጌታዬ ሆይ ሜዳ አድርግልኝ አለ። ከዚያም በኋላ ሰውየው ቢስሚላህ አለ። ቀጥታ ዒሳና ያ አይሁዲው በባህሩ ላይ መሄድ ጀመሩ። ልክ እንደ መንገድ መሬት ሆነላቸው፣ አላህ ያደረገለት። ከዚያም ሰውየው በጣም ተገረመ። አሁንም ሱብሓነላህ አለ። ከዚያም ዒሳ ዘወር አለና አንተ ሰው ሆይ አለው፣ ይሄንን ባህር ሜዳ ባደረገልን በአምላክ እለምንሃለሁኝ እውነቱን ተናገር፣ ያን ዳቦ ማነው የበላ አለው። ግልጽ አይደለ? ወላሂ እኔ አልበላሁም ብሎ አሁንም ካደ። ልክ ባህሩን ተሻገሩና ጨረሱ። ልክ ተሻግረው እንደጨረሱ ዒሳ ዓለይሂ ሰላም ሶስት እንትኖችን ድንጋዮችን አነሳና ዱዓ አደረገ። ተለቅ ተለቅ ያሉ ድንጋዮችን፣ አምላኬ ሆይ እነዚህን ድንጋዮች ወደ ወርቅነት ቀይርልኝ አለ። ከዚያ አይኑ እያየ እዚያው አላህ ስብሓነሁ ወተዓላ ሶስቱን ድንጋዮች ወደ ወርቅ ቀየረለት። ሰውየው በጣም ተገረመ። ሱብሓነላህ አለ። አሁንም ድንጋዩ ወደ ወርቅነት ተቀየረልህ እኮ ዒሳ አለው። ከዚህ አሁንም ዒሳ ምን አደረገ? እና ታዲያ እንዴት ዒሳ ምን አደረገ ለሰውየው? አንዱ ወርቅ ሰጠው። ይሄ ለእኔ ይሄ ለአንተ አለው ዒሳ። አንዱን ወርቅ ለእኔ አለና ዒሳ አንዱን ወርቅ ደግሞ ለአንተ አለው እና ዝም አለው። ሶስተኛውን ማለት ነው ዒሳ። አይሁዲው ምን አለ? ሶስተኛው ስለማን ሊሆን ነው አለ። ከዚያ ዒሳ ምን አለው? ሶስተኛው ደግሞ ዳቦውን ለበላው ሰው ነው አለ። ከዚያ አይሁዲው ወዲያው እኔ ነኝ የበላሁት አላለም። አይሁዲው ወዲያው እኔ ነኝ ዳቦውን የበላሁት አለ። ዒሳ በጣም ተገረመና አየ ሰው ልጅ አለና ሶስቱንም ሰጥቶት ሄደ ዒሳ። ያው የኔንም ይሄንንኛውንም ሶስቱንም ውሰድ ብሎ ሰጥቶት ሄደ። ጉዞውን ቀጠለ ዒሳ። ሰውየው ተደስቶ እዛው ቁጭ አለ። ልክ ዒሳ ሄደና ያን ሶስቱን ወርቅ ይዞት ማለት ነው ሰውየው ሶስቱን ወርቅ ይዞ የሆኑ ሶስት ፈረሰኞች ይመጣሉ። እንደ አጋጣሚ እየጋለቡ ሲመጡ አገኙት። ያንን ወርቅ ባዩበት ጊዜ እንግደለውና ይህን ሰውዬ እንቀበለው ተባባሉ። ቀጥታ ሶስቱን መጡና ማጅራቱን ብለው መቱት። ወርቁን እነዚያ ሶስት ሰዎች ወሰዱት። ከዚያ በኋላ ሶስቱም ምን ተባባሉ? አንዳችን እስኪ ዳቦ ሂዶ ገዝቶ ይምጣ፣ በጣም ርቦናል ተባባሉ። ገብታችኋል? በጣም ርቦናልና ዳቦ ገዝቶልን ይምጣ ከሁለት አንድ ከሶስታችን አንዳችን እና የምንበላው ሲባባሉ አንዱን ላኩት ከሶስታቸው። አንዱ ሄደና መንገድ ላይ ምን ብሎ አሰበ? በቃ ይሄን ወርቅማ ብቻዬን መውሰድ አለብኝ፣ የምገዛው ዳቦ ላይ መርዝ አድርጌ እሰጣቸውና ይሞታሉ። ከዚያ እኔ ሶስቱንም ወርቅ ወስዳለሁኝ አለ። ከዚያ በኋላ እነሱ ደግሞ ምን ብለው አሰቡ? እነዚያ ሁለቱ ለምን ይሄንን ዳቦ ግዛ ያልነውን ጓደኛችንን ገለነው ሶስቱን ወርቅ እኔ እናንተ አንከፋፈልም ተባባሉ። እሺ ተባባሉ እነዚህ። ከዚያ ያ ሰው ዳቦ ገዝቶ ሲመጣ መርዝ አድርጎ እንዲበሉት ልክ ያንን አምጥቶ ቅርብ ሲያደርግላቸው ልክ እንደመጣ ማጅራቱን አሉት። ዳቦውን ከመብላታቸው በፊት ገደሉት እና እሱን በቃኛ ልንከፋፈል ነው ብለው ቁጭ ብለው ያንን ዳቦ አብረው እነሱ በሉ። መርዙ ገደላቸው ወዲያው። ሶስቱም ርፍርፍ ብለዋል። አራቱም ያ የመጀመሪያውም አለ የዒሳ ጋር የነበረው አይሁዲ፣ አራቱም ሙተው ወርቁ ብቻውን ተቀምጧል። ዒሳ ዓለይሂ ሰላም የሚሄድበት ቦታ ደርሶ ተመለሰ። ልክ ሲመለስ አራቱንም አገኛቸው። አላህ ታሪኩን ነገረው። ዒሳ አንተ ከሄድክ በኋላ እንዲህ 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 ተከስቶ ምናምን አለ። ከዛ ዒሳ በጣም ተገረመና ምን አለ? ሀከዛ ተፍዐሉ ዱንያ ቢአህሊሃ ቢአስሓቢሃ አለ። የዚችን ዓለም ብርቃ ብርቅ ነገር፣ የዚችን ዓለም ጌጣጌጥ መውደድ ይህንን ያደርጋል ብሎ አላህ ስብሓነሁ ወተዓላን ተማጸነ። እና ይህ ነው ዒሳ ዓለይሂ ሰላም ታሪኩ። ዒሳ ለዚች ዓለም ለብልጭልጭ ህይወት ጣጣ የለውም ነበር። አምላካችን አላህ ስብሓነሁ ወተዓላ በሁለቱም ዓለም ያከበርኩት ምርጥ ነቢይ ነው እያለ ነው የገለጸው። ፈጽሞ እኔ አምላክ ነኝ አምልኩኝ አላላቸውም። እኔ ጌታ ነኝ አላላቸውም። መላእክቶችን እየሳላችሁ በስዕላ ስዕል መልክ ይሄ ገብርኤል ይሄ ሚካኤል እያላችሁ ተማጸኑ አላለም። እናቴ አምላክን ወልዳለች አላለም። ፈጽሞ ይህ የዒሳ ወይንም የኢየሱስ አስተምህሮ አይደለም። ዒሳ በጣም ዛሂድ እና እጅግ በጣም መልካም ሰው ነበረ። ወደ ምድርም በሚወርድ ጊዜ ይህንኑ ነው የሚያስተምረው። እሺ ይህ ነው። እሺ።
እሺ ተመልሶልኛል ብላለች። ሁለተኛው ደግሞ ካባ ለምንድን ነው ጥቁር ጨርቅ ያለበሱት? ነጭ መልበስ አይችልም ወይ?
መልካም። ይሄ ከከለሩ አይደለም፣ ከከለሩ አይደለም። አንደኛ ጥቁር የለበሰው ከፈለጉ ቀይ ቢያለብሱትም ችግር የለም። እንደ ኢስላም ቁርአንም ሐዲስም ላይ ጥቁር ካላለበሳቸው የሚል ሕግ የለም። ነገር ግን ብዙ ሰው እየመጣ እዚያ ቦታ ላይ የሀጅ ስነ ስርዓት ይፈጽማል። ስለዚህ የግዴታ ምን መሆን አለበት? ቆሻሻን የሚቋቋም የሆነ ጨርቅ መሆን አለበት። ቆሻሻን የሚቋቋም ጨርቅ ምንድን ነው ብዬ ብጠይቅሽ ጥቁር ነው ነው የምትይኝ አይደል? ነጭ ቢሆን በየቀኑ እዚያ ቦታ ላይ በጣም በርካታ ሰዎች ስለሚመጡና የሀጅ ስነስርዓት ስለሚፈጽሙ ወዲያው ሊቆሽሽ ይችላል። ከቆሻሻን ከመቆጣጠር አንጻር እንጂ ጥቁሩን የመረጡት ሌላ ነገር ኑሮት አይደለም።
እሺ ያው እኔ ነግሬያታለሁኝ፣ ግን የበለጠ አንተ እንድታብራራላት ነው።